ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ሰነበታችሁ? የምፅዓቱ አዋጅ ነጋሪ ቤተሰቦቻችን፣ እንደዚሁም በዩቲዩብ እና በጂኤምኤም ቴሌቪዥን የምትከታተሉን ወገኖች፣ በየሳምንቱ ወደ እናንተ የምናቀርባቸውን የቤተ ክርስቲያን ሰርግ አካባቢ የሚከሰቱትን መረጃዎች ይዘን ዛሬም ተገኝተናል። ልጆች ሆይ መጨረሻው ሰዓት ነው። የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን ይላል አንደኛ ዮሐንስ ምዕራፍ 2 ቁጥር 18። ይህ የተነገረን ከ2000 ዓመታት በፊት ቢሆንም በዚያን ጊዜ የክርስቶስ ተቃዋሚዎች ብዙዎች እንደነበሩ ይታወቃል። አሁን ወደ መደምደሚያው ስንደርስ ደግሞ ተቃዋሚዎች ቁጥራቸው እጅግ ቢጨምርም የክርስቶስ ተቃዋሚዎች እንጂ ክርስቶስን አሸናፊዎች አልተነሱም፣ አይነሱምም። ከአሸናፊው ጋር አብራ እያሸነፈች የምትገሰግስ የራሱ ቤተ ክርስቲያንም ገና ትቀጥላለች። በወደደን በእርሱ በክርስቶስ ከአሸናፊዎች እንደምንበልጥ በተገባልን ኪዳን መሰረት ትግል ይኖራል። ለምን ታገልን አይባልም። ማንም እንደሚገባ ባይታገል ስለተባልን ቢሆንም በትግሉ ተረቺዎች አይደለንም። መልኩን እየቀያየረ ቢመጣም ተልእኮዋን እየፈጸመች ለታላቁ ሰርግ ትዘጋጃለች። ተቃዋሚዎች ቢበዙም የወንጌልን ብርሃን ይዛ ታበራለች። ከአምላካችን ቁጥጥር ውጭ የሆነ የዲያብሎስ ሥራ የለም። መስቀል አልባ ክርስትና ታይቶ አይታወቅምና በዚያ ውስጥ በድምቀት በክብር በኃይል የጸጋው ባለቤት በሞገስ ያራምዳታል ሙሽሪትን። ስለዚህ የማንም ልብ አይውደቅ፣ ከክብር ወደ ክብር እንሻገራለንና። ታላቁን ክብራችን የሰርጋችን ቀንም እየደረሰ ስለሆነ ማንም ከድግሱ እንዳይቀርና እንዳይጎድል የሙሽርነቱን ወግ ጠንቀቅ እንበል። ልብሳችን ይስተካከል፣ ዘይታችን አይጥፋ፣ የሙሽራው መቅረብ እየተሰማ ሌሎች ወሬዎች ቆም ይበሉ በማለት ደጋግመን እያወሳንላችሁ እንገኛለን። የምፅዓቱ አዋጅ ነጋሪዎች የተለመደውን ኑሯችንን እየኖርን ድንገት ሳይታሰብ ከምድር ላይ በሴኮንድ እልም እንላለን። በመለኮታዊ አሰራሩ እግዚአብሔር ቻይ ስለሆነ መቼስ በተለይ ለዚህ ትውልድ ጆሮን አሳካኪና አሰልቺ ወሬ ቢሆንበትም ለዚህ ለማይቀረው እጅግ ፈጣን ጉዞ እንሰናዳ እያልን ነው ውትወታችን። ኖህም ሲጮህ ነበር፣ እኛም እንጮኻለን። የዚህ ሳምንት እንንቃ እናነቃቃ መልእክታችን የሚያጠነጥንበትን መረጃውን ወደ እናንተ አደርሰዋለሁ። ብስራት ታደሰ ነኝ። ያሉንን ወሬዎች ለመጠቆም ያክል የቻይናና አሜሪካ ፍጥጫ ጠቆም እናደርገዋለን። ስለ ኢየሱስ ጠል ሚዲያዎችም እንነግራችኋለን። እንዲሁም ጾታን ስለመለወጥና መዘዙም እናወራለን። ሰዶማውያንን ያስበረገገው ወረርሽኝ አንዱ መረጃችን ሆኗል። ከደስታ ጋር እጅግ ስለተራራቀው የዓለም የከባድ ሚዛን ቦክሰኛ ስለ ታይሰንም የምንለዋለን። ባላችሁበት ቆይታችሁን ከኛ ጋር አድርጉ። የምፅዓቱ አዋጅ ነጋሪ ዩቲዩባችንን like ና share እንዲሁም subscribe በማድረግ ደወሏን በመጫን በየጊዜው የምንለቃቸው አንቂ መረጃዎች የእርሶ ይሆናል። ጌታ አሳልፎ የሰጠን የመከር ጊዜ ስለሆነ የመጨረሻው ሩጫ ላይ አብራችሁን ተቀላቅላችሁ ለጥ ብሎ የተኛውንም በመቀስቀስ አብረን እናገለግላለን። እንንቃ፣ እናነቃቃ እያልን ስለሆነ ወደ ቀዳሚው ወሬ ልሂድ። ዓለማችን በከፍተኛ ሁኔታ እየተወጠረች ትገኛለች። የምዕራቡ ንስር የምስራቁን ቀይ ዘንዶ ነካክቶታል። ምስራቃዊቷ ቻይና የአርሚዋን ስያሜ ቀዩ ድራጎን ብላ ሰይማ ወደ 200 ሚሊዮን የሚሆን ጦር አደራጅታ ከፍተኛ የሆነ እንቅስቃሴ እያደረገች ትገኛለች። ታዲያ በዚህ ሳቢያ የኒውክለር ጦርነት ይቀሰቀሳል የሚል ዓለምን ከፍተኛ ውጥረት ውስጥ ከቷታል። ይህንን ስጋት የሚጋራውም የዓለምን ሰላም ያሰፍናል የተባለው የተባበሩት መንግስታት ድርጅትም ጭምር ነው። ይልቁንም ሰሞኑን ከታይዋን ጋር ተያይዞ ሁለቱን አገራት አፋጦ ያለ የሁሉንም ትኩረት የያዘውን ጉዳይ ስንመለከተው አዝማሚያው ወዴት ያመራል የሚለውን ነገና ተነጎዲያ የምናየው ቢሆንም ከማንቂያነት አኳያ እንድንጸልይና እንድንዘጋጅ ጠቋሚ ነው። ዞሮ ዞሮ ምድር በሰላም እንድትኖር የማይፈልገው ዲያብሎስ አውሎ ነፋሱን አስነስቶ መልሶ እኔ እጅ ላይ ነው ያለው ሰላሙ ብሎ የመሸንገያው አካሄዱ ጫፍ ያስደረሰው ይመስላል። ይህ ግን ትልቅ ማንቂያ ነው። ለእርሱም ቀኑ ደርሶበታል፣ ለእኛም ቀናችን ደርሶልናል። ወደ ቀጣዩ መረጃችን ስንሻገር ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንደነገራቸው በማቴዎስ ምዕራፍ 22 ቁጥር 10 በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል ይላል። ታዲያ ልናወጋችሁ የፈለግነው ጉዳይ ብዙ ጊዜ ዳግም የተወለዱ ስፖርተኞች ውጤት ሲያመጡ ደስታቸውን የሚገልጹት "Jesus is Lord, I belong to Jesus" ማለትም ኢየሱስ ጌታ ነው፣ እኔ የኢየሱስ ነኝ የሚል ጽሑፍ አድርገው ነው። ታዲያ የሚገርመው CNN የተባለ ተቋም ይህንን ጽሑፍ በ editing በመፋቅ ለእይታ በማቅረብ በስፖርተኞቹ ቅሬታ ቀርቦበት ቅሬታውን እየተቀበለች ያለችው ጋዜጠኛ ጉዳዩን በመጸየፍ ትዕግስት አጥታ ታይታለች። እስቲ እናየዋለን።
This is the real footage, but this is the tampered footage.
Andre, congratulations. How did you turn this around?
Man, first off, I need to first thank my Lord and Savior. This man, this
The issue is sin. It makes us, our sin that's in us makes us do those things. And the only salvation for this sin is the gospel. The only way to really cure that what's on the inside is understanding that Jesus Christ died for our sins. And so to me, on a micro level, it's understanding.
Oh, and just like that, we lost him. I know.
Masters champion, Bubba Watson.
And then second, I got to thank my Lord and Savior, Jesus Christ. This day means so much more than putting on this green jacket in many ways. All right, so a technical glitch there.
በየትኛውም አጋጣሚ ኢየሱስ የሚባል ስም ሊታይም ሊነገርም አይፈለግም። የሚያኮራ እንጂ የሚያሳቅቅ አይደለም። ሐዋርያትም ይህንን ስም ዳግመኛ እንዳትጠሩ በመባል ነበር መከራ ሲያዩ የነበረው። ይህም የሚያሳየን ስሙ ምን ያክል የተቀባ እንደሆነና እኛም አምነን ብንጠቀምበት ታሪካችንን ለዋጭ፣ ጨለማችንን አብሪ፣ እስራታችንን ፈቺ መድኃኒት የሆነ ነውና ለሚሊዮኖች እናከፋፍለው። ቢሰጥ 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 ማለቂያ የሌለው ከስሞች ሁሉ በላይ ያለው ስም ነው። በዚህ ዘመን ወንጌልን በፍጥነት ለማዳረስ ዋነኛው ሚዲያ ነው። እኛ ደግሞ ስሙን እያላቅን እንጠቀምበታለን። በእኛም አገልግሎት እጅግ በጣም ብዙዎች ባሉበት እየተለወጡ እየተነቃቁና ሌሎችንም እያነቃቁ ንስሐም እየገቡ ስላሉበት የምጽአቱ አዋጅ ነጋሪ ሚዲያ ጌታን እናመሰግናለን። ወደ ቀጣይ መረጃ ላምራችሁ። ከወደ እንግሊዝ የተሰማው ጾታን መለወጥና ያመጣውን መዘዝ ምን እንደሆነ እናየዋለን። የብሪታንያ መንግስት የሕፃናት ጾታዊ ለውጥ የሚያደርገውን ክሊኒክ ደህንነቱ አስተማማኝ አይደለም በማለት መዝጋቱ ተሰማ። ይህንን ዘገባ ሚዲያዎች አስከፊ ተግባር ብለው ከዘገቡ በኋላ ነው ተጣርቶ የተዘጋው። በተለይም ልጆቹ ወደ ጉርምስና ዕድሜ ሲደርሱ ሆርሞናቸው ተዛብቶ ያልታወቀ ባህሪና የአንጎል እብጠት ያስከትላል የሚል ምክንያት ሰጥቷል። በዶክተር ሂላሪ ካስ የሚመራው ክሊኒክ በዘርፉ የተሰማሩ ባለሙያዎች እርምጃውን በመቀበልና አዋጭ እንዳልሆነ በመረዳት ወደ ሌላ ዘርፍ ተሰማርተዋል። ምንጩ CBN News ነው። ለእናንተ የማስበውን ሐሳብ እኔ አውቃለሁ ያለውን የአምላክን ሕግ ተላልፈው ሰው ብዙ ነገር ጎሎታል በማለት በሰውነት ላይ ለመጨመርና ለመቀነስ ሲያስቡ ያላሰቡት ሌላ ችግር ተመዞ መምጣቱ አይቀሬ ነው። የተሰጠንን እንኳን ከአእምሮ በላይ ነው። እንኳንስ እርማት ልንሰጠው ይቅርና ግሩምና ድንቅ አድርጎ የሰራን አምላክ ይመስገን ለማለት እንኳን አልቻልንም። እግዚአብሔር የተመሰገነ ይሁን። ተመሳሳይ ይዘት ወዳለው መረጃ ስናመራ ሰዶማውያንን ስላስበረገገው ወረርሽኝ እንደዚህ እናየዋለን።
Yeah, Russ and Courtney, the overwhelming majority of people who have been diagnosed with the monkeypox are gay or bisexual men who have sex with other men.
ዓለም አቀፉን የሰዶማውያንን ኅብረት ያስጨነቀውና ሰዶማውያኑን ነጥሎ በማጥቃት የሚታወቀው የዝንጀሮ ፈንጣጣ በከፍተኛ ፍጥነት እየተስፋፋና በአደገኛነቱም አስከፊ መሆኑን ሰሞኑን የዓለም አቀፍ የጤና ድርጅት አስታውቋል። በኒው ኢንግላንድ የተባለ ታዋቂ ጋዜጣ እንዳወጣው ዘገባ 98% የሚያጠቃው ግብረ ሰዶማውያንንና ከእነርሱ ጋር ግንኙነት የፈጠረ ማንኛውንም ሰው እንደሆነ ዘግበዋል። ይህ በእንዲህ እንዳለ ሰሞኑን ስፔን ውስጥ ከ4298 በላይ ዜጎቿ ከተጠቁ በኋላ የስፔን መንግስትም ሆነ የዓለም የጤና ድርጅት ተመሳሳይ ጾታ ጋብቻና ግንኙነት እንዲቀንስ አሳስበዋል። ምንጩ CBN News ነው። እርግጥ ነው እግዚአብሔር አስቀድሞ ክፉንና መልካሙን ለይተን እንድንኖር ሲነግረን ለሰማዩ ብቻ ሳይሆን ለምድራዊም ሕይወታችን የሚያስብልን አምላክ ስለሆነ ነው።
ግብረ ሰዶማዊነትን እንድንጠላው የተነገረን ለዚያ ነው። በየትኛውም አቅጣጫ ከእግዚአብሔር ጋር የሚጣሉ ሁሉ መድቀቃቸው አይቀሬ ነውና በተመሳሳይ ፍቅር ተጠምዳችሁ ያላችሁ አንድም ንስሐ በመግባት የዘላለም ሕይወታችሁን አስቡበት፣ አንድም በምድር ስትኖሩ ለተለያዩ በሽታዎችና መቅሰፍቶች ቅርብ ስለሆናችሁ ስቃዩ የከፋ ነውና ይሄ ዘመናዊነትም መሰልጠንም ማደግም አይደለምና ቶሎ አምልጡ የማንቂያ መልእክታችን ነው። ከአፍታ ቆይታ በኋላ እንገናኛለን። ማራናታ የተሰኘ ሰማዩን ምጽአቱን የክርስቶስን ሙሽራችንን በሚያስናፍቅ የህብረት ዝማሬ አብረን ቆይታ እናደርጋለን። ወደዛ እናልፋለን።
ጌታ ኢየሱስ ሆይ ና፣ እንጠብቅሃለን። ጌታ ኢየሱስ ሆይ ና፣ እናፍቅሃለን። ኢየሱስ ቶሎ ና፣ እንጠብቅሃለን። ጌታችን ቶሎ ና፣ እናፍቅሃለን። ጌታ ኢየሱስ ሆይ ና፣ እንጠብቅሃለን።
ተስፋችን ሊገለጥ በደጅ ነው። ስለዚህ ወዳጆች መብራታችን ይብራ፣ ከእንቅልፋችን ነቅተን ወንጌል እንስራ። ማራናታ፣ አሜን ቶሎ ና። ማራናታ፣ አሜን ቶሎ ና። ማራናታ፣ ማራናታ፣ አሜን ጌታ ሆይ ቶሎ ና። አሜን ኢየሱስ ቶሎ ና። ከሁሉም የሚበልጠው ላይ ካንተ ጋር መኖር ነው። ማራናታ፣ ማራናታ፣ አሜን ጌታ ሆይ ቶሎ ና። አሜን ኢየሱስ ቶሎ ና። ከሁሉም የሚበልጠው ላይ ካንተ ጋር መኖር ነው።
ሰዎች ለነጋችን ብለው ያከማቹት ጥሪት በሙሉ ሳይታሰብ ብል ድንገት መጥቶ ሊያጠፋው ይችላል። ዝገትም ከጥቅም ውጭ ሊያደርገው ይችላል። ሌቦችም በአሳቻ ሰዓት መጥተው የተቀመጠውን ዘርፈው ሊሄዱ ይችላሉ ብሎ ጌታችን ኢየሱስ አስተምሮናል። የተመካንበትና አለኝ ያልነው ዋስትናችን ባልታሰበ ነፋስ፣ ባልተጠበቀ ደራሽና ጎርፍ፣ ባልተገመተ የመሬት መንቀጥቀጥ ወይም መንሸራተት ውድም ሊል ይችላል። አስተማማኝ የሆነው ግን የሰማዩ ነው። ዓለማችን ሰሞኑን በአሜሪካ በካሊፎርኒያ የከፋ ነበልባል ገጥሟታል። ሌሎች ሀገራትንም ስንመለከት እኛም ምንም ዋስትና የለንምና በተሰጠን ቀን እድል ተጠቅመን ወደ አዳኙ ኢየሱስ እንድንመለስ እጠይቃችኋለሁ። ዜናችንን ስንጨርስ አብረን ንስሐ በመግባት እንድንጸልይ ጥሪ አደርግላችኋለሁ። አይተነው እንመለሳለን። ወደ ቀጣዩ መረጃችን እንለፍ። ሰው ዓለሙን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ብሎ ጌታችንና መድኃኒታችን ኢየሱስ ክርስቶስ አበክሮ መክሮናል። ከዚህ በፊት የታዋቂው አቀንቃኝ የማይክል ጃክሰንን ሕይወት መዘገባችን ይታወሳል። ሕይወቱን ሙሉ ገንዘብና ዝናን በማካበት እርካታና ደስታን ማግኘት አልቻለም።
ሌሎችም ስማቸው መዘርዘር እስኪያታክት ድረስ የገንዘቡና የዝናው ማማ ላይ ወጥተው የእውነተኛውን የሕይወት ጣዕሙን ሳያገኙት በራሳቸውም እጅ ሆነ በሌላ ምክንያት ይችን ምድር የተሰናበቱ ብዙ ናቸው። እግዚአብሔር ዕድል ሰጥቷቸው ሳይጠቀሙበት ከዘላለም ሕይወት ተራርቀዋል። አሁንም ታዋቂው ቦክሰኛ ማይክ ታይሰን ዝናና እውቅና በማግኘት ይታወቃል። ያገኘሁት ዝናና እውቅና ግን ደስታን ሊሰጠኝ አልቻለም ይለናል። ዝርዝሩን እንየው። እጅግ በጣም ታዋቂው የ56 ዓመቱ Iron Mike፣ ብረቱ ማይክ በመባል የሚታወቀው የ boxing heavyweight champion ማይክ ታይሰን ካለበት የጤና ችግርና ከሱሰኝነት የተነሳ በቅርቡ ይችን ዓለም እንደሚሰናበታት ተናግረዋል። ከዚህም የተነሳ ይላል ታይሰን፣ ሰው በገንዘቡ ምንም አይነት ደስታም ሆነ እርካታ ማግኘት አይችልም፣ ወይንም ደግሞ ማንኛውንም አይነት ሕመምንም ሆነ አደጋን ሊያድነውም ሊታደገውም አይችልም ብለዋል። ማይክ ታይሰን በ1985 ሄክተር ሜርሴዲስ ከተባለው የ18 ዓመት ወጣት ጋር የመጀመሪያውን ግጥሚያ አሸነፈ። በ WBA፣ በ WBC፣ በ IBF ማዕረጎችን በማግኘት የመጀመሪያው heavyweight champion ለመባል በቅቷል። በዚህም ሙያው በእያንዳንዱ ውድድር ከ30 ሚሊዮን ዶላር በላይ ይከፈለው ነበር። በዚህም ከ300 ሚሊዮን ዶላር በላይ ላደረጋቸው ውድድሮች ክፍያን አግኝቷል። ከዚያም በኋላ ባደረጋቸው የቦክስ ውድድሮች በጭካኔውና በኃይለኝነቱ የሚታወቅ ሲሆን በስነ ምግባር ጉድለትም ስሙ ይጠራል። ዴዘሪ ዋሽንግተን የተባለችውን ወጣት በመድፈር ለ3 ዓመታት በእስር ቤት ማሳለፉ የሚታወቅ ሲሆን የታይሰን ሌላው ዘግናኝና አሳፋሪ ድርጊት በ1997 በኢቫንደር ሆሊፊልድ ጋር በተወዳደረበት ጊዜ ቀኝ ጆሮውን ነክሶ በመበጠስ ከጨዋታው በኋላ ጆሮው በ ring ውስጥ ወድቆ ለመገኘት ችለዋል። አሁን ግን ታይሰን ደስታና እኔ ማዶ ለማዶ ነን ይለናል። ማን ያውቃል፣ ደስታ እኔ ጋር የለም ሲል ከእውነተኛ ደስታ ባለቤት ጋር እንዲገናኝ እንድንጸልይለትና እንድንማልድለት ቢሆንስ? ደስታ በገንዘብ ይገኛል የምትሉ ይኸው ጫፉ ላይ የደረሱትም ጉዱን አየነው እያሉ ነው። እውነተኛና ነፍስን የሚያረካ ደስታ በጌታ ደስ ይበላችሁ የሚለውን የሚተካ አንዳች የለምና በኢየሱስ ክርስቶስ በኩል እርቅን ከእግዚአብሔር ጋር እንድታደርጉ ከዜናችን በኋላ አብራችሁኝ እንድትጸልዩ ጥሪ አቀርብላችኋለሁ። የዘገበችልን ሮማን መዝሙር ነች። ምንጩም CBN ነው። ለዕለቱ ያዘጋጀነው የምፅዓቱ አዋጅ ነጋሪ መረጃዎች የተከታተላችሁትን ይመስል ነበር። ቀጣይ ቀኖቻችን ልባችንን በመንገዳችን ላይ አድርገን ባገኘነው አጋጣሚ ሁሉ የምሥራቹን የኢየሱስ ክርስቶስን አዳኝነት ለሰዎች ሁሉ ለማወጅ የምንፈጥንበት የምንቸኩልበት እንዲሆን መንፈስ ቅዱስ እንዲረዳን እናንተም ጸልዩ፣ ለእኛም ጸልዩልን። በተሰጣችሁ ጸጋ ሁሉ ከጎናችን ሁኑ። በዩቲዩባችን የምፅዓቱ አዋጅ ነጋሪ የሚለው ጋር ገብታችሁ subscribe፣ like ና share በማድረግ አብረን እናገልግል። በተጨማሪም ስፖንሰር ለመሆን የምትሹ በዜናችን ላይ ማስታወቂያችሁን ማሰራት ትችላላችሁ። ዜናውን ያነበብኩት ብስራት ታደሰ ነኝ። በቴክኒኩ ደግሞ ወንድማችን ይልቃል አስራት፣ እንደዚሁም እህታችን ሮማን መዝሙር ነበርን። ጌታ ቢፈቅድና ብንኖር በሌሎች መረጃዎች በሚቀጥለው ሳምንት እንገናኛለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። በደህና ሁኑ። የምትከታተሉት የምፅዓቱ አዋጅ ነጋሪ ዜናዎቻችንን ነው። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን በማለት በመንፈስ ቅዱስ በመመራት በሐዋርያው ዮሐንስ በኩል ለዓለም ሕዝብ ሁሉ የዘላለም ሕይወት እረፍት፣ መዳንና መድኃኒት ያውም የኃጢአት ፍቱን መድኃኒት ስለሆነው ስለ ክርስቶስ ኢየሱስ ይነግረናል። እኛም ሌላ ማንም የለምና ይህንን ወደ ዘላለም ሕይወት መግቢያውን የምሥራች እንነግራችኋለን። ለጥቂት ደቂቃ የሞተውና የተነሳውን ኢየሱስ ክርስቶስን አምናለሁ፣ እሱም ስለ እኔ ነው በማለት ንስሐ በሚገባና የይቅርታ ጥያቄ ዘላለማችን ይወሰናል። እሱም ዛሬ ነው። ወገኖቼ እዚህ ዓለም ላይ እርግጠኛ ሆኜ ነገ እኖራለሁ ለማለት በፍጹም አይደፈርም። እንዳያችሁትና እንደሰማችሁት ዜና የሰው ልጅ እንደ እንፋሎት ነው። መፍትሄው ቶሎ ወደ ክርስቶስ መሸሸግ ነው። በምንም ምክንያት ይሁን ከሞት ማንም የሚቀር ባይኖርም ከሁለተኛው ሞት ግን ማምለጫው አሁን በቁም እያለን እንጂ አስክሬን የሚባል ስም ከተሰጠን በኋላ ማንም ለኛ ንስሐ ሊገባልን አይችልም። እድሉ አሁን ነውና እስከ ዛሬ ድረስ ይቅር በለኝ። እድሉ አሁን ነውና እስከ ዛሬ ድረስ ይቅር በለኝ ብዬ አላውቅም የምትሉ ይሄ ትልቅ እድል ነውና አሁን ከኔ ጋር አብራችሁኝ ንስሐ ግቡ። እግዚአብሔርም አሁኑኑ ይቀበላችኋል። እግዚአብሔር ሆይ አመሰግናለሁ ስለሰጠኸኝ እድል። ዛሬ ሕይወቴን ላንተ እሰጣለሁ። በደሌንና ኃጢአቴን ሁሉ ይቅር በለኝ፣ መተላለፌንም ደምስስልኝ። ጌታ ኢየሱስ ክርስቶስ ስለ እኔ ኃጢአት በመስቀል ላይ እንደሞተና እንደተቀበረ እንደተነሳም ደግሞም ለፍርድ እንደሚመለስ አምናለሁ። ይቅርታዬን ተቀበለኝ። ይቅር ስላልከኝም አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ በዚህ ሰዓት ንስሐ የገባችሁ ወገኖቼ እንኳን ደስ አላችሁ። መሐሪው የፍቅር አምላክ ተቀብሏችኋል። እመኑት፣ መጽሐፍ ቅዱስን አንብቡ፣ በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ። በመንፈሳዊ ሕይወታችሁ ያሳድጓችኋል። እግዚአብሔር ይባርካችሁ። በደህና ሁኑ።